ማፀን ውስጥ ሳለሁ አጥንቶቼም ሳይዋደዱ፣ ደፋ ቀና ስል አድጌ እግሮቼም ቆመው ሲሄዱ፣ በእናቴ ማፀን፣ በእናቴ ማፀን ውስጥ ሳለሁ አጥንቶቼም ሳይዋደዱ፣ ደፋ ቀና፣ ደፋ ቀና ስል አድጌ እግሮቼም ቆመው ሲሄዱ፣ በእናቴ ማፀን፣ በእናቴ ማፀን ውስጥ ሳለሁ አጥንቶቼም ሳይዋደዱ፣ ደፋ ቀና ስል፣ ደፋ ቀና ስል አድጌ እግሮቼም ቆመው ሲሄዱ፣ ሳልፈጠር፣ ሳልፈጠር የተፈጠሩ ቀኖቼን ያየ፣ መልካም እየሆንክ እስከ ዛሬ እኔን ረዳ። ሳልፈጠር፣ ሳልፈጠር የተፈጠሩ ቀኖቼን ያየ፣ መልካም እየሆንክ እስከ ዛሬ እኔን ረዳ። መልካም ነው፣ መልካም ነው
እያሉ ዘመሩልኝ
ወዳጆቼ፣ መልካም ነህ፣ መልካም ነህ ልበል እኔም ተስማምቼ፣ መልካም ነህ፣ መልካም ነው እያሉ ዘመሩልኝ ወገኖቼ፣ መልካም ነህ፣ መልካም ነው ልበል እኔም ተስማምቼ፣ ለኔ መልካም፣ ለኔ መልካም
በማሰብ የታወቀው፣
መልካም በማሰብ የታወቀው፣ ለኔ በጎ፣ ለኔ በጎ በማሰብ የታወቀው፣ በጎ፣ በጎ በማሰብ የታወቀው፣ ለኔ መልካም፣ ለኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ለኔ በጎ፣ ለኔ በጎ በማሰብ የታወቀው፣ በጎ በማሰብ የታወቀው እሱ ማን ነው? እሱ እግዚአብሔር ነው። እግዚአብሔር ነው። እርሱ እግዚአብሔር ነው። እግዚአብሔር ነው። እሱ ጌታዬ ነው። ጌታዬ ነው። እሱ ጌታዬ ነው። ጌታዬ ነው። እርሱ አባቴ ነው። አባቴ ነው። እርሱ አባቴ ነው። አባቴ ነው። እርሱ ትምክቴ ነው። ትምክቴ ነው። እርሱ ትምክቴ ነው። ትምክቴ ነው። ትምክቴ፣ ትምክቴ፣ ኩራቴ፣ ትምክቴ፣ ትምክቴ፣ ኩራቴ፣ ኩራቴ፣ የማምለጫ ዓለቴ አንተ፣ አንተ አይደለህም ወይ እውነተኛ ወዳጄ? ትምክቴ፣ ትምክቴ፣ ኩራቴ፣ ኩራቴ፣ ትምክቴ፣ ትምክቴ፣ ኩራቴ፣ ኩራቴ፣ የማምለጫ፣ የማምለጫ ዓለቴ አንተ፣ አንተ አይደለህም ወይ እውነተኛ ወዳጄ? አንተ፣ አንተ አይደለህም ወይ እውነተኛ ወዳጄ? እግዚአብሔር አለልኝ፣ እግዚአብሔር አለልኝ፣ አለልኝ ለኔ እግዚአብሔር አለልኝ፣ እግዚአብሔር አለልኝ፣ አለልኝ ለኔ እግዚአብሔር አለልኝ፣
እግዚአብሔር አለልኝ፣ አለልኝ
ለኔ። እግዚአብሔር አለልኝ፣
እግዚአብሔር አለልኝ፣ አለልኝ ለኔ።
አንተው፣
አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል?
አንተው፣
አንተው ትበቃኛለህ
ጌታዬ ሆይ፣
ሌላ ምንስ ያሻኛል?
አንተው ትበቃለህ፣
አንተው ትበቃኛለህ ሌላ ምንስ ያሻኛል?
ጌታዬ ሆይ፣ እግዚአብሔር አለልኝ፣
እግዚአብሔር አለልኝ፣ አለልኝ ለኔ። እግዚአብሔር አለልኝ፣ አለልኝ ለኔ።
ጌታዬ አለልኝ፣
ጌታዬ አለልኝ፣ አለልኝ ለኔ።
ጌታዬ አለልኝ፣
አለልኝ ለኔ።
ኢየሱሴ አለልኝ፣
ኢየሱሴ አለልኝ፣ አለልኝ
ለኔ። ኢየሱሴ አለልኝ፣
ኢየሱሴ አለልኝ፣ አለልኝ ለኔ።
ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራም አልፎ ነፍሱን ለኔ ሰጥቷል። ራሱን አዋርዶ ፍቅሩን አሳይቷል። ከፍቅሮችም በላይ የሱ ፍቅር በልጧል። ፍቅሩ ተፈትኖ፣ ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራም አልፎ ነፍሱን ለኔ ሰጥቷል። ራሱን አዋርዶ፣ ራሱን አዋርዶ ፍቅሩን አሳይቷል። ከፍቅሮችም በላይ የሱ ፍቅር በልጧል። ማንም የለም ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ ነው። ማንም የለኝ፣
ማንም የለኝ ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገ እውነተኛ ወዳጄ እሱ ነው።
ማንም የለኝ፣
ማንም የለኝ ከኢየሱስ በላይ። ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገው እውነተኛ ወዳጄ እሱ ነው።
አንተው ትበቃለህ፣ አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ
ሁለተኛው ራእይ ነው። ሁለተኛው ራእይ ነው። በዚሁ ምዕራፍ 33 ቁጥር 14ን ስታነቡ በህልምም በራእይም እግዚአብሔር እንደሚናገር መጽሐፍ ቅዱስ ይነግረናል። እንግዲህ ህልምና ራእይ ልዩነታቸው ምንድነው? ህልም የምናልመው ተኝተን ነው። በእንቅልፍ ልብ ውስጥ ሆነን ነው የምናልመው። ብዙ ሰዎች በግል experience ኣቸው እንደሚነግሩኝ ከእግዚአብሔር የሆነው ህልም ዋና መለያው አትረሱትም፣ አይረሳም። የቅዠት ምናምን ከሆነ ትረሱታላችሁ። ህልሙ ግን ከእግዚአብሔር ከሆነ አንዱ መለያው አይረሳም። እንደገና meaningful ነው፣ ትርጉም ያለው ነው። ለአንዳንዱ ሰው እግዚአብሔር ህልም ውስጥ በምሳሌ ይነግረዋል። ለአንዳንዱ ሰው ግን የሚሆነውን ነገር በግልጽ እግዚአብሔር ይነግረዋል። ስለዚህ ህልም ተኝተን በእንቅልፍ ልብ ሆነን የምናየው ነገር ነው። ራእይ ግን ራእይ ለማየት ሰው መተኛት የለበትም። አንዳንዴ በጸሎት ሆኖ እግዚአብሔር ራእይ ሊያሳየው ይችላል። አንዳንዴ ቤተ ክርስቲያን ውስጥ ሆኖ እያመለከ ራእይ ሊያይ ይችላል። መንገድ ላይ የሄደ ሰው ራእይ ሊያይ ይችላል። ብቻውን ሆኖ ሰው ራእይ ሊያይ ይችላል። ስለዚህ ራእይ ተኝተን የምናየው ሳይሆን ራሳችንን አውቀን conscious ሆነን በእንቅልፍ ልብ ሳንሆን በአምልኮ ላይ ሊሆን ይችላል፣ በጸሎት ላይ ሊሆን ይችላል፣ አገልግሎት ላይ ሆነን ሊሆን ይችላል የምናየው ነገር ነው። ስለዚህ ሁለተኛው እግዚአብሔር በራእይ ይናገራል። ሐዋርያት ሥራ 26:19 ላይ ጳውሎስ ለተገለጠለት ራእይ እምቢ እንዳለ ይናገራል። እግዚአብሔር ለጳውሎስ የተናገረው ሐዋርያት ሥራ ምዕራፍ 9ን ስትመለከቱ አንዱ እግዚአብሔር ለጳውሎስ የተናገረው በራእይ ነበረ፣ ተገለጠለት። ራእይ የሚታይ ነው። ልክ እናንተን አሁን በአካል እንደማያችሁ ከእግዚአብሔር ዘንድ የሆነውን ነገር የማይበት መንገድ ነው። ስለዚህ ጳውሎስ ራእይ እንደተገለጠለት ይናገራል። ሉቃስ 24:23 ላይ ስለ ጌታችን ኢየሱስ ክርስቶስ ትንሣኤ ለሴቶች መልአክ በራእይ እንደታያቸው እዚያ ክፍል ላይ ይናገራል። እና እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም በራእይ ይናገር ነበረ። ቅድም እንዳነበብኩላችሁ ሐዋርያት ሥራ ምዕራፍ 2 ቁጥር 17 መሰረት ራእይ የመንፈስ ቅዱስ የመምጣት አንዱ ምልክት ነው። መንፈስ ቅዱስ በሰዎች ሕይወት ላይ ሲመጣ፣ በሰዎች ሕይወት ላይ መንፈስ ቅዱስ ሲወርድ ሰዎች ራእይን ማየት ይጀምራሉ። ስለዚህ ሁለተኛው እግዚአብሔር መናገሪያ መንገድ ራእይ ነው። ሶስተኛው እዚህ ቁጥር 15 ላይ እንደምታዩት እግዚአብሔር በህልም በሌሊት ራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋ ላይ ተኝቶ ሳሉ በዚያን ጊዜ የሰዎችን ጆሮ ይከፍታል፣ በተግሣጹም ያስደነግጣቸዋል ይላል። ሌላው እግዚአብሔር የሰዎችን ጆሮ ከፍቶ ተግሣጹን በጆሮአቸው ያሰማቸዋል ይላል። በጆሮአቸው ተግሣጹን ያሰማቸዋል ይላል። ስለዚህ እግዚአብሔር ድምፅን በሚገባን መልኩ ለጆሮአችን ይናገረናል ማለት ነው። እኔ በእርግጥ በግሌ እንደዚህ የሚሰማ ድምፅ ሰምቼ አላቅም፣ ግን በትክክል እግዚአብሔር በድምፅ የተናገራቸው ሰዎች መስክረውልኝ ያውቃሉ። Audible የሆነ የሚሰማ የሚደመጥ ድምፅ እግዚአብሔር ተናግሯቸው ብዙ ሰዎች ሰምተው መስክረውልኝ ያውቃሉ። ስለዚህ እግዚአብሔር ድምፅን ያሰማል ማለት ነው። ሐዋርያት ሥራ ምዕራፍ 9 ቁጥር 4ንም ስንመለከት ሳውል ሳውል ለምን ታሳድደኛል የሚል ድምፅ ሰማሁ ይላል ጳውሎስ። ጳውሎስ አንድ ድምፅ ሰማ። ለምንድን ነው የምታሳድደኝ? አንተ ማነህ ሲለው አንተ የምታሳድደኝ እኔ ኢየሱስ ነኝ እንዳለው የናዝሬቱ ኢየሱስ ተገልጦለት በድምፅ እንዳነጋገረው ራእይ አየ፣ ድምፅም ሰማ ጳውሎስ እዛ ምዕራፍ 9 ላይ። ስለዚህ እግዚአብሔር የሚናገር አምላክ ነው። አፍን የፈጠረ ለኔና ለእናንተ አፍን ፈጥሮ እንድንናገር እንድናወራ ያደረገ እግዚአብሔር ድምፅ ያለው የሚናገር አምላክ ነው። እግዚአብሔር የተባረከ ይሁን። እኛ አምላክ ጣዖት አይደለም። ዓይን ያለው የማያይ፣ ጆሮ ያለው የማይሰማ፣ አፍ ያለው የማይናገር አምላክ አይደለም ያለን። አምላካችን የሚናገር አምላክ ነው። ድምፅ የሚያሰማ አምላክ ነው። ስለዚህ ሶስተኛው እግዚአብሔር የመናገሪያ መንገድ ድምፅን እግዚአብሔር ያሰማል። አራተኛው ትንሽ ያለመድነው ነው ወይም ደግሞ የማንጠብቀው ነው። እዚህ ጋር ኤሎሂም የሚያነሳው በደዌም ይናገራል ይላል። ላንብብላችሁ ከቁጥር 19 ጀምሮ። ደግሞ በአልጋ ላይ በደዌ ይገስጸዋል፣ አጥንቱንም ሁሉ ያደነዝዛል፣ ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች ይላል። እግዚአብሔር በህልም ይናገራል። እግዚአብሔር በራእይ ይናገራል። እግዚአብሔር ድምፁን ያሰማል።
እዚህ ላይ የተቀመጠው መንገድ ግን ትንሽ የማንወደው የማንፈልገው ነው። እግዚአብሔር በደዌው ይገስጻል ይላል። እግዚአብሔር በደዌ ይናገራል። እግዚአብሔር በበሽታ ይናገራል። እግዚአብሔር ሰዎች በአንዳንድ መከራዎች ውስጥ እንዲያልፉ አድርጎ በዚያ ይናገራቸዋል ይላል። እዚህ ጋር ልብ በሉ። እግዚአብሔር primarily በዋናነት ለሰው ልጅ በመከራ መናገር አይፈልግም። ለሰው ልጅ በደዌ መናገር አይፈልግም። ግን በህልም ተናግሮት እምቢ ሲለው፣ ራእይ አሳይቶት እምቢ ሲለው፣ ድምፁን አሰምቶት ሰው እምቢ ሲል እግዚአብሔር የመጨረሻ የሆነውን option፣ የመጨረሻ የሆነውን አማራጭ ይጠቀማል። በደዌም እግዚአብሔር ይናገራል። አንዳንዱ ሰው እምቢ ብሎት ሲሄድ እግዚአብሔር የማይፈልገው በሽታ ያመጣበታል። መከራ ውስጥ ያስገባዋል። በዚያ በመከራ፣ በዚያ በችግር ውስጥ፣ በዚያ በደዌ ውስጥ እግዚአብሔር ይገስጸዋል ይላል። እግዚአብሔር በደዌ እንዲናገረኝ አልፈልግም። ሁልጊዜም በእግዚአብሔር ፊት የምጸልየው እግዚአብሔር ሆይ ድምፅህን አላስተውል ብዬ በመከራ እንዳትናገረኝ እባክህ ቀን ሳለ ዛሬ ድምፅህን እንዳስተውል እርዳኝ እያልኩ ሁሌም በጌታ ፊት እጸልያለሁ። ምክንያቱም እግዚአብሔር በደዌ ሊያስተምረን አይፈልግም። እግዚአብሔር በበሽታ ሊያስተምረን አይፈልግም። Primarily እሱ አይደለም ሀሳቡ። ሰው ግን እምቢ ሲለው፣ ሰው ግን አልሰማ ሲል፣ ሰው ግን አላደምጥ ሲል እግዚአብሔር በሽታን ያመጣበታል። እግዚአብሔር ደዌን አምጥቶ በደዌ ደግሞ ይገስጸዋል። ይገባው እንደሆነ፣ ከክፉ መንገዱ ይመለስ እንደሆነ ብሎ እግዚአብሔር በደዌ ይገስጸዋል። ስለዚህ እግዚአብሔር እዚህ ክፍል ላይ በእነዚህ በአራት መንገዶች እንደሚናገር መጽሐፍ ቅዱስ ይነግረናል። ለምንድን ነው ይሄንን ያነሳሁት? ለምንድን ነው ይሄንን አሁን በዚህ ጊዜ መማር ወይም በዚህ ጊዜ ይሄን ነገር መስማት ያለብን? አንድ ነገር እፈራለሁ፣ አንድ ነገርም እጸልያለሁ። በዚህ ዘመን እግዚአብሔር እየተናገረ ያለውን ንግግር ማስተዋል እንዳያቅተን ብዬ እሰጋለሁ። እግዚአብሔር በዚህ ወቅት በእኔ እምነት ለዓለም እየተናገረ ነው። ለዓለም መልእክት እያስተላለፈ ነው። ዓለም በምታልፍበት በዚህ ጎዳና፣ ዓለም እያለፈ ባለበት፣ ትልልቆች፣ ትንንሾች፣ ሁሉም ጥቁር ነጭ ሳይል፣ ብሔር ጎሳ ሳይለይ፣ እውቀታችንን ሳይለይ፣ ለፍጥረቱ ሁሉ፣ ለስጋ ለባሽ ሁሉ እግዚአብሔር የሆነ መልእክት እያስተላለፈ ያለ ይመስለኛል። እግዚአብሔር ትልቅነቱን ለዓለም ለፍጥረቱ እያሳየ ያለ ይመስላል። ግን ምን ያህል ፍጥረቱ የእግዚአብሔርን ንግግር እያስተዋለ ነው የሚለው አጠያያቂ ነው። በዚህ አስቸጋሪ ጊዜ፣ በዚህ አስቸጋሪ ወቅት ይሄንን ደዌ፣ ይሄንን ወረርሽኝ አምጥቶ እግዚአብሔር ለዓለም መልእክት እያስተላለፈ ነው። ሰው ግን የእግዚአብሔርን መልእክት እያስተዋለው ነው ወይ? ሰው ግን የእግዚአብሔር ንግግር እየገባው ነው ወይ? እግዚአብሔር በዚህ ጊዜ እየተናገረ ያለው ነገር እየገባን ነው ወይ? እየተረዳን ነው ወይ? ወገኖቼ ሆይ፣ በዚህ ወቅት በዚህ ሁኔታ ውስጥ እግዚአብሔር የሚናገረውን ነገር እንድናስተውል እግዚአብሔር አምላካችን ይርዳን። ቤተ ክርስቲያን እግዚአብሔርን ንግግር እንድታስተውል፣ ሀገር የእግዚአብሔርን ንግግር እንደ ሀገር የእግዚአብሔርን ንግግር እንድናስተውል፣ ትልልቆች ትንንሾች የእግዚአብሔርን ንግግር እንዲያስተውሉ እግዚአብሔር አምላክ ልቦናችንን ይክፈተው። የእግዚአብሔርን ንግግር የማናስተውል ከሆነ ግን ከዚህ ወደ ከፋ ነገር ነው የምንሄደው። ከዚህ ወደ ባሰ ነገር ነው ከዚህ ወደ ባሰ ነገር ውስጥ ነው የምንገባው። ወደ ባሰ ነገር ውስጥ እንዳንገባ፣ የከፋ ነገር ውስጥ እንዳንገባ ዛሬ ቀን ሳለ እግዚአብሔር አሁን ለዓለም እየተናገረ ባለበት ሁኔታ ውስጥ የእግዚአብሔርን ንግግር እንድናስተውል እግዚአብሔር አምላካችን ይርዳን። ለማጠቃለል ያህል እግዚአብሔር በአንድም በሌላም ይናገራል። እዚህ ክፍል ስንመለከት እግዚአብሔር በሕልም ይናገራል። እግዚአብሔር በራእይ ይናገራል። እግዚአብሔር ለጆሮአችን ድምፁን ያሰማል። ይህንን ሁሉ እምቢ ስንል ግን እግዚአብሔር በደዌም ይናገራል። እግዚአብሔር በዚህ ጊዜ በዚህ ዓለም ላይ በመጣው ወረርሽኝ የሆነ መልእክት እያስተላለፈ ያለ ይመስለኛል። ይህንን የእግዚአብሔርን ንግግር እንድናስተውል እግዚአብሔር አምላካችን ይርዳን። አጭር ጸሎት እንጸልያለን፣ እግዚአብሔር ማስተዋልን እንዲሰጠን። እግዚአብሔር አምላካችንና አባታችን ሆይ፣ አንተ በሕልም በራእይ ደግሞ በጆሮአችን ድምፅህን ታሰማናለህ። አንዳንዱ ደግሞ ይሄን ሁሉ እምቢ ብሎ ሲሄድ በደዌ በአልጋው ላይ ትገስጸዋለህ። እግዚአብሔር ሆይ፣ ከመከራ መማር አንፈልግም። በደዌ መማር አንፈልግም። በችግር መማር አንፈልግም። እግዚአብሔር ቀን ሳለ ንግግርህን እንድናስተውል፣ ድምፅህን እንድናስተውል በጌታችን በኢየሱስ ስም የልቦናችንን ዓይኖች አብራቸው፣ ማስተዋልን ስጠን። ዓለም እያለፈች እግዚአብሔር አባት በዚህ በችግር ውስጥ እያለፈች ነው፣ በመከራ ውስጥ እያለፈች ነው። በዚህ በምታልፍበት ጎዳና ያንተን ንግግር ማድመጥ እንድትችል በኢየሱስ ስም ጆሮዋን ክፈት። ቤተ ክርስቲያን ንግግርህን ማድመጥ እንድትችል ጆሮዋን ክፈት። ሕዝብህ ንግግርህን ማድመጥ እንዲችሉ የሕዝብህን ጆሮ ክፈት። አገልጋዮች ንግግርህን ማድመጥ እንዲችሉ ጆሮቻቸውን ክፈት። ማስተዋልን ስጠን። ከንግግርህ ጋር እንዳንተላለፍ እግዚአብሔር ወደ ጉድጓድ እንዳንገባ፣ ወደ ጥፋት እንዳንሄድ ዛሬ ቀን ሳለ በጌታችን በኢየሱስ ስም ንግግርህን እንድናስተውል እርዳን። በጌታ በኢየሱስ ስም አሜን። እየተከታተላችሁኝ ስለሆነ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እግዚአብሔር ቢፈቅድ እግዚአብሔር በእነዚህ መንገዶች ለምንድን ነው የሚናገረው፣ ለምንድን ነው እግዚአብሔር የሚናገረው የሚለውን አብረን እንመለከታለን። ጌታ ይባርካችሁ።